በልደታ ክፍለ ከተማ ወረዳ 9 እጅግ ለኑሮ አመቺ ባልሆነ መንደር ለበርካታ ዓመታት በጠባብ ቤት ውስጥ ሲኖሩ ከቆዩ ቤተሰቦች መካከል ናቸው ወይዘሮ አልማዝ አሳበና ባለቤታቸው አቶ በለጠ ተክለአረጋይ። በጠባብ ቤት ልጆች ወልደው አሳድገዋል። የልጅ ልጅም ለማየት በቅተዋል። ያሳለፉትን ኑሮ ግን ኑሮ አይባልም ሲሉ ይገልጹታል።
ከ71 ጀምሮ እዚህ ነው ያለሁት። ሶስት ልጆች ወልጃለሁ እዚች ቤት ውስጥ። የእሱም የብቻ ልጆቹ አሉ ሶስት፣ አንድ ላይ ነው የኖርነው። አሳደግኩ እነሱን እና ይኸው አሁን የልጅ ልጅም አየሁ እና በቃ በጣም ኑሮ አይደለም የኖር ነው።
ተፋፍነን ኖረናል። ታጭቀን እንደዚህ ኖረናል። እንደ ሻንጣ እኛ ኖረናል እስካሁን ድረስ። ይኸው ነው ያረጀን። የወለድነው ወልደን ሜዳር ነው ምንም ያልነው።
የእነ ወይዘሮ አልማዝ ጎረቤት የሆነው ረመዳን መሐመድም ሰባት ቤተሰብ በክረምት ጎርፍ በሚሞላው ጠባብ ቤት ውስጥ ሲኖር መክረሙን ይናገራል።
እዚህ ቤት ውስጥ የሚኖሩት ሰዎች አጠቃላይ ሰባት ሰው ነው ያለው፣ ከወንድሜ ጋር ጨምሮ ማለት ነው። አስከፊ ነበር። ያው አስቸጋሪ ነው። ቅዝቃዜውና ብርዱ በጣም አስቸጋሪ ነው። ጎርፍ ሁሉ በጀርባ ሁሉ ይገባብን ነበር፣ ቤታችን ይሞላ ነበር።
በልደታ ክፍለ ከተማ ወረዳ 9 በተለምዶ ጌጃ ሰፈር ተብሎ ከሚጠራው አካባቢ ከሚገኙ እጅግ ያረጁና የፈራረሱ ቤቶች ካሉባቸው የተፋፈጉ መንደሮች መካከል አንዱ ውስጥ ነው የምንገኘው። እንግዲህ በዚህ መንደር ውስጥ ያሉ ቤቶች እጅግ ለመኖር አስቸጋሪ የሆኑ ጠባብ ቤቶች ናቸው፣ የፈራረሱ ናቸው። በዚህ መሰል በካርቶንና በተለያዩ ቁሳቁሶች በተለበዱ ጣራቸው ውሃ በሚያፈስ ቤት ውስጥ ነው እንግዲህ ነዋሪዎች እጅግ አስቸጋሪ በሆነ ሁኔታ ውስጥ የሚኖሩት። በዚህ አካባቢ ያሉ ቤቶች አጠቃላይ ሲታዩ በርካቶቹ ይህን መሰል ይዞታ ያላቸው ናቸው። በዚህ አስቸጋሪ ሁኔታ ውስጥ ያሉ ሰዎችን ሕይወት ለማሻሻል ነው በዚህ ቦታ ላይ ባለ አምስት ወለል ህንፃ በመገንባት ነዋሪዎችን በመልሶ ማልማት እዚህ ቦታ ላይ ለማስገባት የሚያስችል ፕሮጀክት በዛሬው ዕለት የተጀመረው። የአዲስ አበባ ከተማ አስተዳደር በተለያዩ የኑሮ ጫናዎች ውስጥ ያሉ ነዋሪዎችን ኑሮ ከማሻሻል ጎን ለጎን የከተማዋን ገጽታ ለመቀየር ትኩረት ሰጥቶ እየሰራ መሆኑን ነው ግንባታውን ያስጀመሩት ከንቲባ አዳነች አቤቤ የተናገሩት።
በከተማችን የሕዝባችንን የኑሮ ጫና ለማቃለል ዘርፈ ብዙ እንቅስቃሴዎች ውስጥ ገብተን ውጤታማ ስራ እየሰራን ነው። በተለይም በኑሮ ውድነት፣ በቤት እጦት እየተንገላታ ያለውን ሕዝባችንን በምንችለው ሁሉ አለንልህ እያልነው ተስፋውን እያለመለም፣ በሌላ በኩል ደግሞ ከተማችንን እያደስን ገጽታዋን እየቀየርን ነው። ዛሬም እዚህ የተገናኘንበት የዚሁ እንቅስቃሴ አካል ነው ማለት ነው። ጌጃ ወይም ከረዩ ሰፈር ሞዴል ሆነው ከሚቀየሩት ሰፈራዎች ውስጥ አንዱ ነው። ብዙ ጉስቁልና የነበረበት፣ ጠጋ ብለን ተመልክተን ግን መመለስ ትክክል አይሆንም። አንዳንድ ማድረግ የምንችለውን ነገር ሁላችንም ስናደርግ ኑሮ ይቃለላል። ከሁሉ በላይ ደግሞ ሕዝባችን ተስፋው ከመለምለሙ የተነሳ ጠንክሮ ይሰራል።
የቡዛየው ታደለ ፋውንዴሽን ቤቶቹን ለመገንባት ድጋፍ በማድረጉ ያመሰገኑት ከንቲባ አዳነች ሌሎች ባለሀብቶችም በመሰል የበጎ አድራጎት ስራ ትብብራቸውን እንዲያጠናክሩ ጠይቀዋል።
ሌሎችም የከተማችን ባለሀብቶች ለሕዝባችሁ፣ ለአካባቢያችሁ፣ ለከተማችሁ የምትችሉትን ታደርጉ ዘንድ ደግመን አሁንም ጥሪ እናደርጋለን። ይሄ ማህበራዊ ኃላፊነትን ከመወጣት ያለፈ በእርግጥም ደግሞ ለሕዝባችን ክብር፣ ለዜጎቻችን ያለንን ክብር የሰብአዊ ማንነት ጭምር መገለጫ ስለሆነ እባካችሁን ርብርባችንን አጠናክረን እንቀጥል እላለሁ።
የቡዛየው ታደለ ፋውንዴሽን ቦርድ ሰብሳቢ አምባሳደር ዘነቡ ታደሰ በበኩላቸው የሚሰራው ተግባር ዝቅተኛ ገቢ ያላቸውን ዜጎች ኑሮ የሚያሻሽል በመሆኑ ፋውንዴሽኑ ለስራው ድጋፍ ማድረጉን ገልጸዋል።
የወገኖቻችንን መሰረታዊ የቤት ችግር ከመለወጥ ባሻገር ለከተማችን ገጽታ መቀየር አስተዋጽኦ ከፍተኛ እንደሆነ በመረዳት ማህበራዊ ኃላፊነትን መወጣት ግዴታችን ብቻ ሳይሆን የሰብአዊነት መገለጫን በመሆኑ ይህንን ተግባር ማከናወን እንዲያስችለን በኢስት አፍሪካ ሆልዲንግ ስር የተቋቋመው ብዙአየሁ ታደለ ፋውንዴሽን ያለ ሲሆን፣ በዛሬው ዕለት የምናስጀምረው ይህ ስራ በዚሁ ፋውንዴሽን ሙሉ ኃላፊነት አጠቃላይ ስራው የሚተገበር ይሆናል።
አካባቢያቸው ሲለማ ከኖሩበት ሰፈር ሳይፈናቀሉ እዛው ቤት ተገንብቶ እንደሚሰጣቸው በመስማታቸው መደሰታቸውን የመንደሯ ነዋሪዎች ነግረውናል።
ለልማት ደስ ይለናል። ተሰርቶ እዚያው የምንመለስ ተሆነ ደስ ይለናል። ይህንን እድል ተኛ ማንም አላገኘው።
ያለው ነገር ጥሩ ነው ብለን ተስፋ እናደርጋለን። በ3 ወር የሚያልቅ ከሆነ፣ ርቀን ማንሄድ ከሆነ አካባቢያችን ላይ የሚሰራልን ከሆነ እድለኞች ነን ብዬ አስባለሁ።
ከንቲባ አዳነች አቤቤ በ60 ቀናት የሰው ተኮር ፕሮጀክት ሞዴል ሆኖ በክፍለ ከተማው በከተማ ግብርና ከለማ ቦታ የተሰበሰበ የአትክልት ምርትን በአካባቢው ለሚኖሩ አቅመ ደካማ ዜጎች በማበርከት ማዕድ አጋርተዋል።